እባክህ እንደዚህ እሱ ጋር አስቀምጬ እያልክ ማውራት አይቀርም። ይሄን የምትቀብረው የመጀመሪያው አየው፣ ይሄን ትቀብርለታለህ። አሁን ሁለተኛ ይኖረናል፣ ሁላችንም ኪሳችን ይጎለዋል አይጎለውም? ይጎለዋል። ሲጎለው ከወንድም ትወስዳለህ፣ ከጓደኛ ትወስዳለህ። ጎሎ ስለሆነ እንደ ሰው ትረሳለህ። ብድር አይደለም የወሰድከው። ወይ ደግሞ ሁለተኛው ምን ይሆናል? ወንድሜ ነው ኪሱ ኪሴ ነው ብለህ ታስብና አትመልስለትም። ከሞትክ በኋላ ስምን እንዳያነሳልህ ሳታስተካክል ከመጣ ባለዕዳ። ሶስተኛው የለንም፣ ተበዳድረን ነው እየኖርን ያለነው። እንበደራለን አንበደርም? እንበደራለን። ያን ብድር ሳትከፍል ከመጣ ባለዕዳ ነው። መቅበር ይሄን ነው አለበት ከተባለ ወንድም፣ እዚህ ጋር የማያችሁ ወንድሞች፣ እዚህ ጋር የማያችሁ አባቶች፣ እዚህ ጋር የማያችሁ ወጣቶች፣ ይሄ የሞተው ወንድማችሁ ወንድማችሁ ነው አይደለም? ነው አይደለም? የትልልቅ አባቶች ደግሞ ልጃችሁ ነው አይደለም? አየህ፣ መክፈል ይሄ ነው። ለመክፈል ዝግጁ አለበት ተባለ፣ ለመክፈል ዝግጁ ካልቻላችሁ እንኳን ያንን ሰው እየጠርታችሁ ይቅር በለው አፉ በለው ማለት ለማድረግ ዝግጁ ኢንሻአላህ። ሌላ አራት ልጆች ትቶ ሄዷል አይደል? አራት ልጆች ለማን ነው ትቶ ሄደው? ለማን ነው? ለአንተ ነው ትቶ ሄደው። ተወው ለአላህ፣ ለአላህ አትበለኝ። አንተ ወንድም ከሆንክ፣ አንተ አባት ከሆንክ፣ አንተ ልጅ ከሆንክ፣ አንተ የልጆቹ ወንድም ነኝ ብለህ የምታስብ ከሆነ ማሳደግ ትችላለህ አትችልም? ምነው ዝም አልከኝ? አይ ብር ጉዳይ መጣሁብህ። ማን የሰጠ ብሩን? አንተ ለፍተህ ነው እንደ የመጣኸው? ሰጥቶ እኮ ነው። ለፍተህ አታገኝም። ጠዋት የወጣው ሰውዬ እስከ ማታ ለፍቶ፣ አንተ ደግሞ አርፍደህ ወጥተህ አላህ ከሰጠ ትበልጠዋለህ አትበልጠውም? ትበልጠዋለህ። እሱ ሲሰጥ ነው፣ በመልፋት አይደለም። እናንተ እዚህ ጋር ያላችሁ ሰዎች እነዚህን አራት ልጆች እናሳድጋለን ብላችሁ ከልባችሁ ካመናችሁ ያድጋሉ አያድጉም? ለማሳደግ ዝግጁ? ምነው ዝም አላችሁ? እንዲህ ካላችሁ እኔ እንዳልነጥቃችሁ አራቱን ታሳድጋላችሁ ኢንሻአላህ። በደንብ አድርጋችሁ አሳድጓቸው። ልጆቹን ለሆነ ቦታ ላይ አድርሱ። ትክክለኛ የሆኑ ልጆች ስናፈራ ቅድም ያወራነው ነገር ይጠፋና የኢትዮጵያ ልጆችን እናገኛለን ኢንሻአላህ። አላህ ይርሐመው፣ አላህ ጀነት ያርገልን፣ ቀብሩን አላህ ያስፋለን። ከተቅዮች ከአብራሮች አላህ ያርገልን። መልካም ነገር ይግጠመው። እዚህ የሰራቸው መጥፎ ነገሮች ከሱ ላይ ገለል ያርገልን። ጥሩ ጥሩውን ብቻ አብሮ ተከትሎት ከሚሄዱ ሰዎች አላህ ያርገልን። ይሄን ቀብር እኛ ካሳመርነው በላይ ያማረ ቤት አላህ ያርገልን። የደለደለ ቤት አላህ ያርገልን። ከፍራሽ ከሶፋ የበለጠ መተኛ አላህ ያርገልን። ይሄ መሬት ላይ ጥያቄዎች አሉ፣ ጥያቄዎች ከሚመልሰው አላህ ያርገልን። ረፊቆቹን ጥሩ ሰዎች ያርግልን። ረፊቆቹን የጀነት ሰዎች ያርግልን። ረፊቆቹን ምሕረት ከሚያመጡ ሰዎች አላህ ያርግልን። ልጆቹን አሳዳጊ አላህ ይተካላቸው። እኔና እናንተን ደግሞ ሀገራችንን ሰላም ያርግልን፣ ሰላም ያርግልን፣ ፍቅር ይስጠን። ጥንብ የተባለውን ዘረኝነት ገለል ያርግልን። ይሄ መናቆርንም ማናቆርንም ያንሳልን። ይሄ መባላትንም ማባላትንም ያንሳልን። በልዩነት መካከል ተቻችለን የምንሄድ አላህ ያድርገን። ወደ ትላንትናው ኢትዮጵያዊነት ይመልስልን። አንቱታን ያጣነውን አንቱታ የምንከባበር አላህ ያድርገን። አሚን። እንዳበዋዳችን አይመልሰን።